አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቁርአን መካሪያችን ነው። ቁርአን ገሳጫችን ነው። ካለንበት መጥፎ አደጋ የሚመልሰን ቁርአን ነው። ለአማኞችም መካሪ ሆኖ ይመጣል ቁርአን። አላህ ስብሓነሁ ወተዓላ እንደዚህ ይለናል፣
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت ولتنظر نفس ما قدمت لغد واتقوا الله
ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ ወልተንዙር ነፍሱን፣ ነፍስ ትመልከት፣ ማ ቀደመት ሊገድ፣ ለነገ ያሳለፈችውን፣ ለወደፊቱ ህይወቷ ያሳለፈችውን ትመልከት ይለናል አላህ ስብሓነሁ ወተዓላ። ኢነላሃ ኸቢሩን ቢማ ተዕመሉን፣ እናንተ በምትሰሩት ስራ ምንም ያክል ብትደበቁ፣ ከማንም ብትደበቁ፣ ከአላህ ስብሓነሁ ወተዓላ ግን ፈጽሞ መደበቅ አትችሉም። ኢነላሃ ኸቢሩን፣ አላህ ጥልቅ የሆነን እውቀት ያለው ነው። እናንተ ውስጥ ረቂቅ የሆነውን የሚያውቅ ነው። ቢማ ተዕመሉን፣ እናንተ የምትሰሯትን እያንዳንዷን ስራ ይመለከታችኋል፣ ያያችኋል፣ ያውቃል ይላል አላህ ስብሓነሁ ወተዓላ። ሲቀጥል እንዲህ ይለናል፣ ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን። ወላ ተኩኑ አትሁኑ፣ ከለዚነ እንደነዛ አትሁኑ፣ ነሱላህ አላህን እንደረሱ፣ አላህን የማይዘክሩ፣ አላህ ስብሓነሁ ወተዓላን እንደማያስታውሱ ሰዎች አትሁኑ። ፈአንሳሁም አንፉሰሁም፣ ነፍሶቻቸውን አላህም ያስረሳቸዋል። ፈጽሞ ለነፍሳቸው ጥቅም ለራሳቸው ጥቅም የሚሆነውን ነገር እንዳይሰሩ ያደርጋቸዋል። የውመል ቂያማ ላይ ባዶ እንዲሆኑ ያደርጋቸዋል። ኡላኢከ ሁሙል ፋሲቁን፣ እነሱ ፋሲቆች ናቸው። አይ ኻሪጁነ ሚነል ኢስላም፣ ከኢስላም የወጡ ፋሲቅ ናቸው እነሱ ይለናል አላህ ስብሓነሁ ወተዓላ። አላህ ሲቀጥል እንዲህ ይለናል፣ ላ የስተዊ አስሓቡ ናር ወአስሓቡል ጀና አስሓቡል ጀነቲ ሁሙል ፋኢዙን። ላ የስተዊ አይስተካከሉም፣ እኩል ሊሆኑ አይችሉም ፈጽሞ። አስሓቡ ናር የእሳት ባለቤቶችና ወአስሓቡል ጀና የጀነት ባለቤቶች እኩል መሆን አይችሉም ፈጽሞ። አስሓቡል ጀነቲ የጀነት ባለቤቶች ሁሙል ፋኢዙን የተገጠሙት እነሱ ብቻ ናቸው ይለናል አላህ ስብሓነሁ ወተዓላ። አዎ ቁርአንን ጎራ ላይ አውርዶት ቢሆን ኑሮ፣ ለኛ ባይሰጠን ኑሮ እንዴት ምን ይከሰት ነበር? አላህ እንዲህ ይለናል፣ ለው አንዘልና ሃዘል ቁርአን ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ وتلك الأمثال نضربها للناس لعلهم يتفكرون። لو أنزلنا هذا القرآن ይህንን መጽሐፍ ለእናንተ የሰጠናችሁን ቁርአን አውርደነው ቢሆን ኖሮ፣ على جبل ጋራ ላይ አውርደነው ቢሆን ኖሮ፣ ለረአይተሁ ትመለከተው ነበር። ኻሺዓን የፈራ ሆኖ ትመለከተው ነበር። ሙተሰዲዓን ሲንኮታኮት ታየው ነበር። ሚን ኸሽየቲላህ አላህን ከመፍራቱ የተነሳ፣ ለቁርአን ክብር ከመስጠቱ የተነሳ፣ የአላህ ስብሓነሁ ወተዓላ ቃል መሆኑን ቁርአንን ከመረዳቱ የተነሳ ሲንኮታኮት ታየው ነበር። ወቲልከ አልአምሳል እነዚህን ምሳሌዎች እንደዚህ አይነት ምሳሌ ነድሪቡሃ ሊናስ ለሰዎች እንመስልላቸዋለን፣ ለዓለሁም የተፈከሩን ሊያስተነትኑ ዘንድ ሊገነዘቡን ዘንድ ምን እያልን እንደሆነ እንዲረዱን እንደዚህ አይነት ምሳሌዎችን ለሰዎች እንሰጣቸዋለን ይላል አላህ Subhanahu Wa Ta'ala። ነዓም አንተ በእጅህ ውስጥ ያለው ቁርአን፣ በሞባይልህ ላይ የተሸከምከው ቁርአን የአላህ Subhanahu Wa Ta'ala ቃል ነው። ልታከብረው ቦታ ልትሰጠው ይገባል። ይህ ቁርአን ምናልባትም ጋራ ላይ ወርዶ ቢሆን ኖሮ ጉድ የምታይ ነበረ። ነገር ግን አላህ Subhanahu Wa Ta'ala ለኛ ሰጠን። ነዓም በእነዚህ አራት አንቀጾች ልንማርባቸው ልንመከርባቸው ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።